የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በትክክል ማን ናቸው?
አባት መመኪያዬን፣ እንስፍስፏ እናቴን፣ ጥላ ወንድም ጋሼን፣ እኔን ባየህቴን በምድርሽ አኑረሽ ሁሉንም ሰተሽኝ እንዴት ላንቺ አልወድቅም በደም ተዛምደሽ።
ዶክተር አብይ አህመድ በሀገሪቷ ሰፋፊ ስራዎችን በመስራት በ2 ዓመት ውስጥ ብቻ ዓመታትን የሚፈጁ ስራዎችን በመስራት ለውጡ መሬት እንዲይዝ ጥረት ያደረጉ መሪ ናቸው። ይህ በእንዲህም እንዳለ ጠቅላይ ሚኒስትሩ የሴቶች የፖለቲካ ተሳትፎን በማሳደግ በተለይም በሀገሪቷ ታሪክ ውስጥ የመጀመሪያ ሴት ርዕሰ ብሔር ሹመዋል። ይህ እርምጃቸው በዓለም ዘንድ አድናቆት እንዲቸራቸው ካደረጉ ስራዎች ውስጥ አንዱ ነው። ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ በፈረንጆቹ በወርሃ ሰኔ 2018 ወሳኝና ጠቃሚ ስለሆነ ውሳኔ ለማስፈጸም ቃል ገቡ። እሱም ከ1998 እስከ 2000 በኢትዮጵያና በኤርትራ መሃል ስለተካሄደው ጦርነት ማብቂያ ይሆን ዘንድ በዓለም አቀፍ ማህበረሰቡ የተወሰነውን ውሳኔ ተፈጻሚ ማድረግ ነው። ይህ ውሳኔ ለጠቅላይ ሚኒስትሩ በዓለም አቀፍ ማህበረሰብ ዘንድ በደስታ ተቀባይነት እንዲያገኙ ያደረገ ቢሆንም ህወሓትና ጠቅላይ ሚኒስትሩ ግን የጎሪጥ እንዲተያዩ ምክንያት ሆኗቸዋል።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ።
እንደ ፈረንጆቹ አቆጣጠር በ2000 ለኤርትራ የተወሰነው ውሳኔ የኢትዮጵያ ግዛት የነበረውን የሽራሮን መሬት ለኤርትራ መስጠት ነበር። ይህ ውሳኔ አቶ መለስ ዜናዊ ስልጣን ላይ በነበሩበት ወቅት ተቀባይነት ያላገኘ ነበር። በዚህም ከ20 ዓመት በላይ ሁለቱ ሀገራት ተኮራርፈው ቆይቷል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በህዝብ ተወካዮች ምክር ቤት ፊት በሁለቱ ሀገራት መካከል የነበረውን ውጥረት ለማጥፋት ቃል በገቡት መሰረት ወደ አስመራ ተጉዘው ከፕሬዚዳንት ኢሳያስ አፈወርቂ ጋር ተገናኝተው ተነጋገሩ።
በምድርሽ አኑረሽ ሁሉንም ሰተሽኝ እንዴት ላንቺ አልወድቅም በደም ተዛምደሽኝ። ስሜን ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ።
ሁለቱ መሪዎችም የሀገሪቱን ውጥረት በዲፕሎማሲ ለመፍታትና ለዓመታት የተዘጋውን የሁለቱ ሀገራትን ድንበር ለንግድና ለኮሚኒኬሽን እንዲሁም ለትራንስፖርት ክፍት ማድረግ በሚለው ተስማሙ። ይህም ስምምነት ለ20 ዓመታት የነበረውን የሁለቱ ሀገራት ሞት አልባ ጦርነት ማብቂያ እንዲያገኝ አድርጓል። በመቀጠልም ጠቅላይ ሚኒስትሩ በጅቡቲና በሶማሊያ፣ በሶማሊያና በኬንያ እንዲሁም በሱዳን ለነበረው አለመረጋጋትና በደቡብ ሱዳን ተፋላሚዎች መካከል በመግባት የማደራደር ስራ ሰርተዋል። ይህ ስራቸው ፍሬያማ ነበር ማለት ይቻላል። ይህኔ ጠቅላይ ሚኒስትር አብይ አህመድ ለ2019 የኖቤል የሰላም ሽልማት እንዲታጩ ረድቷቸዋል። ጠቅላይ ሚኒስትሩ በሀገሪቷ ስር ነቀል ለውጥ ለማምጣት መስራታቸው በብዙዎች ዘንድ እጅግ የተወደደላቸው ቢሆንም ለውጡን ያልፈለጉ ኢትዮጵያውያን እንደነበሩ በዚህ ላይ ሰፊ ጥናት አድርጋ ጽሑፍ ያሳተመችው ኤሚ ሜስኬን የተባለች አሜሪካዊት ትገልጻለች። ይህም ብቻ ሳይሆን ዝግጁም አልነበሩም ትላለች።
አባት መመኪያዬን፣ እንስፍስፏ እናቴን፣ ጥላ ወንድም ጋሼን፣ እኔን ባየህቴን በምድርሽ አኑረሽ ሁሉንም ሰተሽኝ እንዴት ላንቺ አልወድቅም በደም ተዛምደሽኝ። ስሜን ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ።
ከነዚህ ውስጥ ደግሞ ቀስ በቀስ ኃይለኛ ብሔርተኝነት እየፈላባቸው የመጡ ግለሰቦች መሆናቸውንም ትጠቅሳለች። ይህ አሁንም በሀገሪቷ እየመጣ ያለውን ለውጥ እየተገዳደረው ይገኛል። ለመሆኑ የኖቤል ሽልማት ለማግኘት የሚያስችሉ ምንድን ናቸው? ጠቅላይ ሚኒስትር ዶክተር አብይ አህመድስ የሰሩት ስራ በትክክል ለዚህ ሽልማት ያበቃቸው ነበር?
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አሂ ቀርጾ ታሪክሽን ሲመሰክር ድንጋይ ማንነቴን ክጄ ላንቺ አንሼ ብታይ ከእድሜ ከሕይወቴ ሰስቼ ብነሳሽ ይራቀኝ ሰውነት።
የኖቤል ሽልማት በተለያዩ ዘርፎች የሚካሄድ ሲሆን እጩ የሚሆኑ ግለሰቦች ከመመረጣቸው በፊት የ prize ሸላሚው ተቋም 6000 ሰዎች ከዓለም ዙሪያ እንዲታጩ ካደረገ በኋላ ከእነዚህም ውስጥ 1000ዎቹ ይመረጣሉ። ከዛ በኋላ ነው በየዘርፉ የተሻለ ስራን የሰሩ ከ100 እስከ 250 የሚሆኑ ግለሰቦች አሸናፊ የሚሆኑት። ተሸላሚዎቹ በአካል ተገኝተው ነው ታዲያ ይህንን ሽልማት መቀበል የሚኖርባቸው። ምናልባት ሽልማቱን ከመቀበላቸው በፊት በሕይወት ካልኖሩ በተወካይ አማካኝነት ሊቀበሉ ይችላሉ። ሽልማቱ በስድስት ዘርፎች አወዳድሮ የሚሸልም ሲሆን ከነዚህም ውስጥ አንዱ የሰላም ሽልማት ነው።
ሲመሰክር ድንጋይ ማንነቴን ክጄ ላንቺ አንሼ ብታይ ከእድሜ ከሕይወቴ ሰስቼ ብነሳሽ ይራቀኝ ሰውነት ልርገፍ እንደ ጤዛሽ ታሪክ ያድርገኝ ተወቃሽ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያንና የኤርትራን አንድ ህዝብ ለዘመናት የተኮራረፉ ህዝቦችን በማስታረቃቸውና በቀጠናው ላይ ሰላም ለማምጣት ባደረጉት ጥረት ለዚህ ሽልማት ሊበቁ ችለዋል። የኖቤል ሽልማት መሰጠት ከተጀመረ ከ1909 እስከ 2020 ድረስ 920 የሚሆኑ ሰዎችና 25 ተቋማት ይህንን ሽልማት ተቀብለዋል። ከነዚህ ውስጥ አንዱ የዓለም ሎሬት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው።
አባት መመኪያዬን እንስፍስፏ እናቴን ጥላ ወንድም ጋሼን እኔን ባየህቴን በምድርሽ አኑረሽ ሁሉንም ሰተሽኝ እንዴት ላንቺ አልወድቅም በደም ተዛምደሽኝ። ስሜን ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ።
ውድ የ YouTube ቻናሌ ቤተሰቦች፣ ስለተከታተላችሁኝ እጅግ አመሰግናለሁ። የ YouTube ቻናሌን subscribe በማድረግና የደውል ምልክቷን በመጫን አዳዲስ መረጃዎች እንደተለቀቁ ለማዳመጥና ለማየት የመጀመሪያ ይሁኑ።